Without further ado ቀጥታ ወደ አገልጋዮች ነው የምንሄደው። እንግዲህ ቅደም ተከተል የሚሆነው ጋሻ ኃይሉ መጀመሪያ ላይ ይናገርና ከዛ በኋላ ወንጌላዊ ያሬድ ይናገራል። ከዛ ዶክተር ሙላቱ ይናገሩና እነሱ present ካረጉ በኋላ ጥያቄ ያላችሁ ጥያቄያችሁን hold ታረጉትና ከጨረሱ በኋላ የጥያቄና የመልስ ጊዜ ይኖረናል። በተወሰኑ topic ኦች ላይ፣ አንኳር በሚባሉት ላይ ጥያቄና መልስ እናደርጋለን። እኔ ስለ እነሱ ስላስተዋወቅኩኝ፣ ስለ ጽናት ሚኒስትሪ ጉዳይ ሰርኬ ጥሩ አድርጋ ስላስተዋወቀች ጌታ ይባርካት። ደግሞ በደንብ አስተዋውቃለች። አጨብጭቡላት። እና ያላጨበጨባችሁ ትገኛላችሁ። ስለዚህ ቀጥታ እነሱ without introduction ብዙ ሳያደርጉ ቀጥታ ወደ subject ኣቸው ከሰዓት ጋር እየተወዳደሩ ያቀርቡልናል። እግዚአብሔር ይረዳናል፣ እናድጋለን፣ እንለወጣለን። ወደዚህ አይነት setting ደግሞ የምንሄድበትን ሁኔታ ነው የምናቀርበው። ጌታን እናመሰግናለን። እንደገና እንኳን ደህና መጣችሁ። አብራችሁ እንድትቆዩ ይሁን። መንጌ፣ ቀጥታ ወደ ሌላ ምንድን ነው፣ ምናልባት ለተናጋሪዎች ሻይ አለ እና ምናልባት ሻይ መውሰድ የፈለጋችሁ በኋላ ላይ ስላለ grab ማድረግ ትችላላችሁ። እሱ ነው የምንል። ሌላ ምናልባት ለተናጋሪዎቹ ማሳሰቢያ፣ ትንሽ ማይክሮፎኑ በጣም መቅረብ አለበት። ትልቅ ልዩነት አለው። እንደዚህ ሲሆን አይሰማም እያሉ ነውና እሱ ለ record ብቻ ነው። እሱ ይሁን። ለዚህ ላለው public ግን ይሄኛው ነው የምትጠቀሙት። ስለዚህ ጋሽ ኃይሉ ትንሽ ቀረብ አድርጉት ይሄኛውን። ዶክተር ኃይሉን እጠራለሁኝ። በጭብጨባ ተቀበሉ።
እንደምን ዋላችሁ። እግዚአብሔር መልካም አምላክ ነው። በእንዲህ አይነት ሁኔታ እንድንገናኝ እግዚአብሔር ደግሞ ስለፈቀደ ክብር ለእግዚአብሔር ይሁን። እኔ የምናገርበትን ርዕሰ ጉዳይ እዚህ መጽሐፍ ውስጥ ከገጽ 226 እስከ 286 ለ60 ፔጆች በጽሁፍ ተቀርጾ ቁጭ ብሏል። ስለዚህ ያንን የ62 ፔጅ በጥቂት ደቂቃዎች ውስጥ ነው አሳጥሬ የምናገረው። በየትኛውም መስመር ግንኙነት ስናደርግ ወይም አንድን ነገር ስናቀርብ፣ በተለይ እንዲህ ባለ ጊዜ በጽሁፍ መልክ ሀሳብ ወደ ሰሚዎቹ ሲተላለፍ በልዩ ልዩ መንገድ ይተላለፋል። ብዙ ጊዜ የለመድነው ያው ችግረኞች ስለሆንን ሰው ስንባል ችግርና መፍትሄውን እንጠቀማለን። Problem solution ይባላል። ሌላው ሁለተኛው መንገድ በአብዛኛው የምንጠቀምበት እያስለቀቁ መሙላት ይባላል። ሰው ባዶ ነው፣ እኛ ከዚህ ቆመን ከቋታችን እንደፋለን። ሶስተኛው አይነት መንገድ ጥያቄና መልስ ነው። ሌላው ትረካ ነው። ሌላው ድራማዊ አቀራረብ ነው። ለዛሬ የመረጥኩት መንገድ እዚህ ጥናታዊ ጽሑፍ ውስጥ የተካተቱ ጥያቄዎችን ቶሎ ቶሎ እያነሳሁ በነዛ ጥያቄዎች ላይ ምላሽ መስጠት ነው። መጽሐፍ ቅዱስ ከሚያስተምራቸው አያሌ እውነቶች መሀል የተዛባ ግንዛቤ በብዙ ክርስቲያኖች ዘንድ ያለው የቤተ ክርስቲያንን ትርጉም በተመለከተ ነው። ቤተ ክርስቲያን ማለት ምን ማለት ነው? ይህን ጥያቄ ብዙዎች በልዩ ልዩ መንገድ ይመልሱታል። ስለ ቤተ ክርስቲያን ፍቺ ለመስጠት በሚደረገው ጥናት ቤተ ክርስቲያን ማለት ምን ማለት አይደለም ከሚለው መነሳት ተገቢ ነው። ለብዙዎች ቤተ ክርስቲያን በአብዛኛው አማኞች የሚገናኙበት ቦታ ነው። በአዲስ ኪዳንም ውስጥ ሆነ ከአዲስ ኪዳን በኋላ በስኮቲሽ፣ በጀርመንኛ፣ በእንግሊዝኛ፣ በግሪክኛውም ቢሆን ቤተ ክርስቲያን ከህንፃ ጋር የተገናኘ ገጽታ የለውም። በአማርኛችንም ቢሆን ቤተ ክርስቲያንን ከህንፃ ጋር ያገናኘነው ያስተሳሰርነው እኛ እንጂ አባቶቻችን አይደሉም። ቤተ አማራ ሲባል ሰምተናል። ህዝቡን ነው የምናገረው። ቤተ ጉራጌ ስንል ቆይተናል። ቤተ ክርስቲያንም ማለት አማኞች የሚተሳሰሩበት ቦታ ነው። አያሌ ቅዱሳን ብዙ ፍቺዎች ሰጥተዋል። የሚስማማኝ ግን ካርል ባርት የተባለው የእግዚአብሔር ሰው የሰጠው ፍቺ ነው። እሱ ስላሴያዊ በሆነ መንገድ አስገራሚና አጭር ነገር ብሏል።
ቤተ ክርስቲያን ማለት በአብ፣ በወልድ፣ በመንፈስ ቅዱስ መካከል የሚፈሰውን የፍቅር፣ የመከባበር፣ የመታዘዝ መንፈስ በዕለት ተዕለት ሕይወታቸው በተግባርና በተጨባጭ ለማሳየት የተሳሰሩ የአማኞች ስብስብ ናት። ስለ ቤተ ክርስቲያን ይሄን ካልኩኝ፣ ይቺ ቤተ ክርስቲያን የማን ናት? ይቺ ቤተ ክርስቲያን የባለቤትነት ጥያቄ ወይም ግለሰቦች ድርሻቸው እስከ ምንድን ነው? ግለሰቦች በቤተ ክርስቲያን ባለቤትነት የኔ ናት ማለት ይችላሉ ወይ? ይህ አካሄድ ከመጽሐፍ ቅዱስና ከሕግ አንጻር የሚታየው እንዴት ነው? ይሄንና ይሄን በሚመሳሰሉ ጥያቄዎች ላይ አጠር አጠር ያሉ ነገሮች ማለት እፈልጋለሁ። የቤተ ክርስቲያን ትክክለኛ ባለቤቷ ጌታ ነው። ዘመኑ ሰዎች እንደ ባለቤት ብቅ ያሉበትን ሁኔታ በስፋት እያሳየን ነው። ፈረንጆቹም ሆኑ አበሾቹ እንደ ኃላፊነቱ የተወሰነ የግል ኩባንያ ቤተ ክርስቲያንን ማየት ከጀመሩ ዓመታት ተቆጠሩ። ቤተ ክርስቲያን ድርጅታዊ ገጽታ ቢኖራትም የግል ኩባንያ ናት ብሎ ማሰብ እንግዳነቱን እገነዘባለሁ። በቅርብ ጊዜ በአበሻው ማህበረሰብ ደግሞ ቤተ ክርስቲያንን እንደ ግላዊ ንብረት ማድረግ፣ መሸጥ፣ መለወጥ እየተለመደ መምጣቱ በደሙ ገዛት በተባለችው ቤተ ክርስቲያን የሚፈጸም እጅግ አስደንጋጭ ሆኗል። ቤተ ክርስቲያን የጌታ አካል ናት። በደሙ የገዛት እሱ ነው፣ የእሱ ናት። ቤተ ክርስቲያን መሄድና መሳተፍ ለድነት አስፈላጊ አይደለም የሚለው በተሐድሶ ዘመን የሚቀነቀን ትልቅ አስተሳሰብ፣ ያው ቤተ ክርስቲያን ስልጣንን በተመለከተ በየዘመኑ ባለስልጣኑ ማነው የሚለው ጥያቄ ዘመነ ስልጣንን ማዕከል ላደረገው ህብረተሰብ ባለስልጣኑ ለአያሌ ዘመን ቤተ ክርስቲያን ነበረች። ሪፎርሜሽን ወይም የተሐድሶ ዘመን ሲነሳ ባለስልጣኑ የእግዚአብሔር ቃል ነው ብለው ያቀነቅኑ ስለነበረ ቤተ ክርስቲያን ከቃሉ በኋላ የተፈጠረች ህብረተሰብ ናት፣ የቃሉ ልጅ ናት። በአብዛኞቹ ካቶሊክና ኦርቶዶክሶቹ መጽሐፍ ቅዱስ የቤተ ክርስቲያን ልጅ ነው ብለው ነው የሚያምኑት። ልዩነታችን እዛ ጋር ነው ያለው። ለዚህ ነው ትውፊታውያን ምንድን ነው ብለው የሚያምኑት? መጽሐፍ ቅዱስ ያጓደለው ያላሟላው ነገር አለው፣ የሚሟላው ትውፊት ስንከትበት ነው ይላሉ። እኛ ደግሞ ኖ፣ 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 ቤተ ክርስቲያን የቃሉ ልጅ ናት፣ ከቃሉ በስተኋላ ነው የተገኘችው። በመሆኑም ምንጊዜም የቤተ ክርስቲያን ባለቤቷ ደሙን የከፈለላት ጌታ ነው እና ራሱን ጌታ በሚያስገርም መንገድ ከእሷ ጋር አቆራኝቷል። አማኞች ሲሰደዱ እንኳ ሳውል ሳውል ስለምን ታሳድደኛለህ ማለቱ ከእሷ ጋር ላይላቀቅ በጥብቅ መተሳሰሩን ማሳየቱ ነው። በቤተ ክርስቲያን የባለቤትነት ጥያቄ የግለሰቦች ድርሻ እስከምን ድረስ ነው? ለቤተ ክርስቲያን ደሙን ከፍሎ መጽሐፍ ቅዱስ የሚያስተዋውቀን ክርስቶስን ብቻ ነው። እርሱ ባለንብረት ሲሆን እርሱን ብለው ከእርሱ ተልከው በአጥቢያ ቤተ ክርስቲያን ተከላ የተሰማሩ በሙሉ ባላደራዎች እንጂ ባለንብረቶች አይደሉም። ቤተ ክርስቲያንን ኩባንያ አድርጎ ቀደም ብዬ እንዳልኩት ማሰብ አግባብ አይሆንም። ቤተ ክርስቲያንን የግል ያደረገና የሚያደርግ እንቅስቃሴ መጽሐፍ ቅዱሳዊ ድጋፍ ያንሰዋል። ከሁሉም በላይ እንደ ውርስ መተላለፉ የበለጠ ከአዲስ ኪዳናዊ ክርስትና ጋር ፊት ለፊት ይጋጫል። እግዚአብሔር አምላክ በብሉይ ኪዳን በመገናኛ ድንኳን እንዲያገለግሉ አሮን እና ቤተሰቡን መርጦ እንደነበር መጽሐፍ ቅዱስ ይናገራል። ይሁን እንጂ መንፈሳዊ አገልግሎትን በመገናኛው ድንኳን ለመከወን የተሰጠው ሰማያዊ መመሪያ ሰዎች በመጣሳቸው ምን ያህል ዋጋ እንደከፈሉ ዘሌዋውያን 10 ላይ የናዳብና የአብዩድን ልምምድ ማየት መልካም ነው። በአዲስ ኪዳንም ውስጥ ዘመዳሞች እንዲያገለግሉ መጽሐፍ ቅዱስ እድል ቢሰጥም ቤተ ክርስቲያን በውርስ የምትተላለፍ ቅርስ ግን አይደለችም። ግለሰቦች በቤተ ክርስቲያን ባለቤትነት የኔ ናት ማለት ይችላሉ ወይ ለሚለው ጥያቄ ፍርጥም ብዬ አይችሉም።
እግዚአብሔር አምላክ በብሉይ ኪዳን በመገናኛው ድንኳን አገልግሎት ለመከወን ኃላፊነት የሰጣቸውን ሰዎች እንኳ እንዲጠነቀቁ፣ አገልግሎቱ የሙሴና የአሮን ቤተሰባዊ አገልግሎት ቢሆንም እንኳ እሱ ካደረገው እኛ እናደርገው በሚል በውርስ መስመር ለመሄድ በድፍረት ያደረጉት እንቅስቃሴ ያስከተለውን አበሳና ጣጣ ተመልክተናል። ወንድማችን ደረጀ ከበደ ዘመነ ነጻነት ያመጣብንን ጣጣና ቤተ ክርስቲያን የግለሰብ በመሆኗ የተፈጠረውን ትርምስ አወይ ነጻነት በሚል ጩኸቱን አሰምቷል። ጓዳው ፈላ ቤተ ክርስቲያን ሰሪ፣ ራሱ ፈላጭ ቆራጭ ባለ ሚኒስትሪ፣ ዶክትሪኑ በዛ፣ መድረኩ ጠበበ፣ ጥራት ብቻ ሳይሆን ብዛት ስንቱን ሰበሰበ ይልና ግር ግር እንዳይሉት ወይ ዘመነ ጥፉ የአምልኮ ነጻነት ብለው ታረፉ። መጽሐፍ ቅዱስ ኮሌጅ አጠናቅቄያለሁ፣ ምስክር ወረቀት ቆቤንም ጭኛለሁ። እንግዲህ የቀረኝ 20 ሰው ሰብስቤ ኪሳቸው ኪሴ ነው ለወጭ ለቀለቤ እያሉ የሚያልሙ ወንጌል ተጧሪዎች ዙሪያችን ፈልተዋል። ስራ ጠላቶች። በጣም በብዙ መንገድ አካባቢውን የሚረዳና ከአካባቢው ጋር የተሳሰረ ማህበራዊ ነቢይ ነው ወንድማችን ደረጀ። በየአቅጣጫው ብዙ ስሜቱን በዜማው የሚናገር ነው። አወይ ነጻነት የሚለው የእሱ ልባዊ ጩኸት ያንን ይናገርልናል። ከሕግ አንጻር ለሚጠየቁ ጥያቄዎች ምላሽ ለማግኘት እንደኔ ያለውን ፓስተር መጠየቅ ተገቢ ነው ብዬ አላምንም። ግን ቢሆንም በደምሳሳው በነጻነት ሰበብ ሕጉ ዘንድሮ ሰይጣንንም ለማምለክ ፈቃድ ስለሰጠ ሕጋዊ ስለሆነ ነገር ሁሉ ልክ ነው ብሎ ማሰብ አግባብ አይሆንም። ለቃልቾቹም ነጻነት የሰጠ ዘመን ውስጥ ስለሆነ ያለ ነው። ስለዚህ ከሕግ አንጻር ዝርዝር ትንተናውን ለመስጠት ቴክኒካል የሆነና ፕሮፌሽናል እውቀትን የሚጠይቅ ስለሆነ በዛ ጉዳይ ላይ ሀሳብ ከመስጠት እታቀባለሁ። ቤተ ክርስቲያን ተከላው ከባቢያዊ እንጂ ቡድናዊና ግላዊ ባይሆን በአብዛኛው ልባምነት የተሞላበት መልካም ነገር ይሆናል ብለው ብዙ የቤተ ክርስቲያን ተከላ ኤክስፐርቶች ይመክራሉ። የቤተ ክርስቲያን መሪዎች ፍሬ የሚለካው በምንድን ነው? ቤተ ክርስቲያን የምታፈራው ገንዘብና ንብረት ተጠያቂ ምን መምሰል አለበት የሚል ሌላ ጥያቄ ያነሳል። የቤተ ክርስቲያን መሪዎች ፍሬ የሚለካው አንድን ሕዝብ አንጸው በገነቡበት መንፈሳዊ ተልዕኳቸው ነው። የቤተ ክርስቲያን መሪዎች ቀዳሚ ኃላፊነት ማስተዳደር ነው። መምራትና ማስተዳደር የሚለው ቃል ቀጥተኛ ትርጉም መርከብን በትክክል ከመንዳትና ከመምራት ስዕላዊ ሁኔታ ጋር የተወሰደ ሐሳብን ይይዛል። ቴክኒካል ወደ ሆነው የግሪክኛ ቃል አልወስዳችሁም። በእንደዚህ አይነት ጠባብ ጊዜ ውስጥ በቤተ ክርስቲያን አመራር ላይ የተሰጠ ጸጋን ይመለከታል። አንጾ መገንባት፣ መሪ ሆነው እንዲያገለግሉ የሚጠየቁ ሰዎች ይህ ጸጋ እንዲኖራቸው ይጠበቃል። ለውስብስብ ጉዳዮች እልባት ማበጀት፣ ቅርጽ ለጎደለው ሁኔታ ተገቢውን መልስ መስጠት፣ የአካሄድ ቅደም ተከተልና መሰረት መስራት፣ እንዲሁም በማስተዋል ማቀድ አይነተኛና ተገቢ የሆነ ቅርጽን ማበጀት በአስተዳደር እንቅስቃሴዎች ውስጥ መሪዎች ከሚተገብሩት አውራ ነገሮች መካከል ይጠቀሳሉ። አብዛኛውን ጊዜ እንዲህ አይነቱ ጸጋ የሚገለጠው ሰዎች አደራ ተሰጥቷቸው ያንን ለመፈጸም ሲንቀሳቀሱ ነው። ስለዚህ ዋናው ነገር አገልጋይንና አገልግሎትን ማገናኘትና ያ ነገር ሰዎችን አንጾ እየገነባ ጥራት፣ ጥንካሬና ንጽህና እንዲጎለብት የበኩላቸውን ከመወጣት ጋር ይያያዛል። የመምራትና የማስተዳደር ስጦታ በቤተ ክርስቲያን ውስጥ ያሉ ፍላጎቶችንና ግብአቶቻቸውን የማገናኘት ልዩ ጸጋ ነው።
የቤተ ክርስቲያን መሪዎች ፍሬም የሚለካው አገልጋይና አገልግሎትን በማገናኘት ጸጋቸው ብቻ ሳይሆን አማኞች ታንጸው በመንፈሳዊ ፍሬ የሚበለጽጉበትን ሁኔታ ለማመቻቸትና ያንንም በሚታይና በሚጨበጥ ፍሬ እውን ሆኖ ሲገለጥ ነው። በልዩ ልዩ መንገድ የሚከሰቱ ፍላጎቶችና ፈላጊያቸውን በአግባቡ ለማገናኘት የሚቻልበት መንገድ ሲጠፋ ጸሎት ቤት ውስጥ ጩኸት ይበረክታል። ይህ ጩኸት እንዲወገድ የመምራትና የማስተዳደር ጸጋ ያላቸው ቅዱሳን ጠቀሜታው እጅግ በጣም አስፈላጊ ነው። ኬዎስ ካለ፣ ስርዓት አልበኝነት ካለ የማስተዳደር ጸጋ የለም። መጽሐፍ ቅዱስ ከመሪዎች አገልግሎት እንድንጠብቀው የሚያነሳሳን አንዱና ዋና ነገር ይህንን ተልእኮ በብቃት ለመወጣት መቻል ነው። አውራ የቤተ ክርስቲያን አመራር ውስጥ እንደዚህ አይነት ሰዎች ሲበረክቱ በሚገለጡት ጸጋ ጩኸት ይቆማል። ሰው ቦታውን ያያል፣ መተሳሰር ይለመልማል። በዚህ ምክንያት ይህንን አደራ የሚወጡ ወገኖች ስለምንይዘው መንገድ መጽሐፍ ቅዱስ እንዴት አድርገን እንደምንይዛቸው ሲናገር በመካከላችሁ የሚደክሙትን በጌታ የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸው በፍቅር ከመጠን ይልቅ አክብሯቸው ብሎ ይናገራል። ይህ ባጭሩ ከ230 እስከ 237፣ 38 ላይ በዝርዝር እና እስከ 240 ላይ በዚህ መጽሐፍ ውስጥ ተቀምጦላችኋል። ወደሚቀጥለው ጥያቄ እሄዳለሁ። ቤተ ክርስቲያን የምታፈራውን ገንዘብና ንብረት ተጠያቂነት ወይም ቤተ ክርስቲያን ለምታፈራው በአሁኑ ጊዜ አነጋጋሪ ነው። በየአቅጣጫው የበረከቱት ጩኸቶች ሁሉ የሚናገሩት የከረጢቱ ተቆጣጣሪ ማን ነው? እና የከረጢቱ ተቆጣጣሪ ብዙሃኑ ነው። ግለሰብ የሚቆጣጠርበት ቦታ ላይ፣ ጌታም እንኳን መሪ በሆነበት ቦታ ላይ ጽዳት ጎሏል። አንዱ ከረጢት ጠባቂ ሁሉን አዋቂው ጌታ ፊት በንጽህና መቆየት አልሆነለትም። ታዲያ ብዙ ውስብስብ ነገሮች ባሉበት በዚህ ዘመን እንዴት ንጽህና ይጠበቃል? ስለዚህ በየትኛውም መንገድ የሚሰበሰብ የሕዝብ ገንዘብ በጥንቃቄና በአግባቡ መያዝ አለበት። ገንዘብ አያያዝ ጌታ ኢየሱስ በምድር ባገለገለበትና ይመራው በነበረበት መስክም እንኳ ፈታኝ ሁኔታ ነበር። እኛ ደግሞ በጣም ውስብስብና ፈታኝ ሁኔታ ውስጥ ሆነን እናመልጥ ዘንድ እንዴት ይቻለናል? ስለዚህ በየዓመቱ ሂሳብን ማስመርመር፣ የኦዲት ሪፖርትን ለምዕመናን ማቅረብ፣ እሱ እጅግ ተገቢ አካሄድ ነው። ሁሉም የኔ የሚለው አካሄድ አይረዳም። አንድ መሪ በሞራል፣ በገንዘብ ወይም በዝሙት ኃጢአት ውስጥ ቢገኝ ቤተ ክርስቲያን መውሰድ ያለባት እርምጃ እስከምን ድረስ ነው? በዚህ ስር መሪዎች የፈለጉትን ቢሰሩ ጉዳያቸውን ከጌታ ጋር እስከ ጨረሱ ድረስ መነካት የለባቸውም የሚሉትን አመለካከት እንዴት ታያላችሁ? የጎሪጥ በመሰረቱ ሁለት አይነት ትልልቅ አመለካከቶች አሉ። ቅዱሳን፣ የወደቀ ሰው intentional በሆነ ክፋት ለመሄድ ራሱን አመቻችቶ ከሰጠ ሰውነቱን በገዛ ፈቃዱ አካላተ ጎዶሎ አድርጓል። Prosthetic እንኳን natural የሆነ ሰውነትን ሊተካ ስለማይችል አንድ ጊዜ ከወደቀ ሁልጊዜ ወደቀ የሚሉ ክፍሎች አሉ። Intentional እና premeditated ከሆነ። ሌሎቹ ደግሞ የወደቀው ሰው ሊነሳ የሚችልበት እድል አለ። ያ እድል እኔ እዚህ ቦታ በአምስት ግዎች አቅርቤላችኋለሁ። መጽሐፉ ላይ ከ270 እስከ 275 ግኝት፣ ግምገማ፣ ግንዛቤ፣ ግሳጼና ግንባታ በሚባሉ። የመጀመሪያው ግኝት፣ በግኝት ውስጥ የወደቁ ሰዎች ማለፍ አለባቸው። ግኝት ብለን የምናነሳው ነገር ከውድቀት ማግስት አገልጋይ በጌታና በሱ መካከል የተፈጠረው ግንኙነት ታማሚ መሆኑን መረዳቱ ቀዳሚ ነው። ለአገልጋዩ ሐቀኛው ግኝት ኡኡ የሚያሰኝ የድንጋጤ ስሜት ውስጥ መውደቁ ነው። Remorse በሌለበት ቦታ ሰው ንስሐ ገብቷል አይባልም። ይሄን ያላየ ይሄንን self awareness ያልተረዳ ሰው በየትኛውም መንገድ ንስሐ ገብቷል ማለት አይቻልም። ከግኝት ቀጥሎ ግምገማ ይመጣል። ምን ማለቴ ነው? እዛ ጋር አገልጋዮች በእነርሱ መንሸራተት የተፈጸመው ነገር ያመጣውን ጉዳት ለማየት ጊዜ መውሰድ አለባቸው። ከአገልግሎታቸው abstain ሆኖ አንዳንዱ እስከ 3 ዓመት ሊደርስ ይችላል። ከሁኔታው አኳያ ያ የ recovery time እና በዛ ጊዜ ጥልቀት ያለው ውሳጣዊ ፍተሻን ይጠይቃል። ሶስተኛው ግንዛቤ ይባላል። የተፈጸመው ኃጢአት ያስከተለውን ግላዊና ማህበራዊ ጉዳት በትክክለኛ ገጽታው ማስቀመጥ መቻል፣ articulate ማድረግ። ሜታኖያ የሚለው የግሪክኛ ቃል ማዘን፣ ከዛ መናዘዝ፣ መተው የሚባሉ ሶስቱንም በአንድ ጊዜ በጣምራ ነው የሚያያቸው። አራተኛው ግሳጼ ወይም ምን ይባላል? ግርዘት፣ circumcision። የትኛውም ኃጢአት ቢላ ይጎትታል፣ ቢላ ይጣራል። እና ማንኛውም ገረዛ ደግሞ በቀላሉ የሚከናወን ሊሆን ጨርሶ አይችልም። ምን ማለቴ ነው? ኃጢአት ወይም ጥፋት የሚያስከትለው መዘዝ አለ። እንደ ሕጉ አጥፊ ይቀጣ፣ በዳይ ይካስ፣ እንዲሁም እምነት አጉዳይ ይታረም ይባላል። እነዚህ ነገሮች ሁሉ ያለ pain ሊከናወኑ የሚችሉ ጨርሶ አይደሉም። በኋላ በጥያቄና መልስ በዝርዝር እንመጣበት ይሆናል። ለጊዜው እተወዋለሁ። አምስተኛ፣ ቀደም ብለው የተጠቀሱት የግኝት፣ የግምገማ፣ የግንዛቤ፣ የግርዘት ጊዜዎች መድረሻ ግባቸው ግንባታ ይባላል። ሁል ጊዜ ዲሲፕሊን ማረም አለ አይደለም፣ ለመገንባት እንጂ ለመበቀል አይደለም። አብዛኛውን ጊዜ በአበሻው ማህበረሰብ መካከል ቅጣት ከበቀል ጋር ይተሳሰራል። አንጀቴን እንዳሳረርከው፣ ይሄ ወላጆቻችን ሲቀጡን ውስጣቸው የደበነበትን ቦታ ነው። ቅጣት ማስተማሪያ ሳይሆን መበቀያ ሲሆን ማለት ነው። በመጨረሻ ለዚህ ክፍለ ጊዜ በአገርም በውጭ ሀገርም ባለው ኢትዮጵያውያን ዘንድ ያለው የቤተ ክርስቲያን አጀማመር ወይም ተከላ በአሁኑ ሰዓት ምን ይመስላል? ቤተ ክርስቲያን የምንተክልበት ትክክለኛ ዓላማ ምንድን ነው? ይሄ ሰፊና volume የሚያናግር ጥያቄ ነው። እዛው ውስጥ ታገኙታላችሁ ከ275 በኋላ ባለው ጊዜ። ክርስቶስን መስበክ ለዳነ ሰው ሁሉ የተሰጠ አደራ ነው። ይህንን አደራ በቅንነት መወጣት ተገቢ መሆኑን ብዙዎች ያምናሉ። ዛሬ ዛሬ አንዳንዶቹ ክርስቶስን የሚሰብኩት ወይም ስለ ክርስቶስ የሚናገሩት መንጋውን ለማብላት ሳይሆን መንጋውን ለመብላት ነው። ብዙዎች የክርስቶስን ማዳን የሚሰብኩት ከስብከት የሚያገኙትን ጠቀሜታ ተስፋ አድርገው ነው። ጉዳዩ ሸክም መሆኑ ቀርቶ ጥቅም ከሆነ ሰነበተ። ምንጊዜም ቤተ ክርስቲያን ተከላ ወዶ ዘማችነትን ሳይሆን መልእክተኛነትን የሚጠይቅ ነው። ወዶ ዘማች በገዛ ፈቃዱ የተሰማራ ግለሰብ ነው። መልእክተኛ ግን አድርስልኝ የተባለ አደራ ከላይ የተቀበለ ሎሌ ነው። በሙያተኛና በመልእክተኛ መካከል ያለው ልዩነት ከላይ የተቀበሉት ስምሪት ነው። ዘንድሮ ግን በዳያስፖራው ማህበረሰብ ውስጥ ተከላን ወደ ግንጠላ ገፍቶ የወሰደው ነገር በአብዛኛው ነጮቹ church planter ሲልኩ በአብዛኛው እነሱ ሚስዮናዊ ተልዕኳቸውን ነው የሚወጡት። እኛ ግን አምስት ሰዎች ሰብስቤ ለወጭ ለቀለቤ እንዳለው ደረጀ ማለት ነው። ከነሱ በተከላ ሂሳብ እንቀበላለን፣ ከሌሎቹ በግንጠላ እናወራርዳለን። እና ይሄ በአብዛኛው ለሰቆቃና ለስቃይ ምክንያት ሆኗል። ስለዚህ ብዙ ነገሮችን አወሳስቧል በመሃላችን። ስለዚህ ረጂ አካላት ለቤተ ክርስቲያን የሚሰጡት ልግስና በተተከሉ አብያተ ክርስቲያናት ላይ አላስፈላጊ ጫና መፍጠሩ በየከተማው የሚታይ ሀቅ ነው። አጀማመሩ መጽሐፍ ቅዱሳዊ ሸክም ያልሆነ ቤተ ክርስቲያን ተከላ በአብዛኛው ከመደጋገፍ ይልቅ መነቃቀፍን፣ ከመተቃቀፍ ይልቅ መገፋፋትን አብዝቷል መሃላችን። ስለዚህ ለ kingdom mentality ያተረፍነው ነገር እጅግ በጣም አናሳ ሆኗል። በብዙ ቦታዎች ቤተ ክርስቲያን ተከላ ሳይሆን ቤተ ክርስቲያን ግንጠላ በስፋት ተካሂዷል። በእርግጥ በንጹህ ልብና በንጹህ እንቅስቃሴ ለተከላ መንቀሳቀስ ተገቢ ነው። ለግብግብ መንስኤ የሚሆኑ፣ ሌላው በገነባበት ስፍራ ላይ ጥናት ሳይደረጉ የሚንቀሳቀሱ ወይም ከመረቡ ላይ ማጥመድ እንደሚባለው የዘንድሮ ማለት ነው። እሱ እጅግ በጣም አስጨናቂ፣ ውስብስብና አላስፈላጊ ግብግብ በአብያተ ክርስቲያናት መካከል ፈጥሯል። ቤተ ክርስቲያን ለመክፈት መነሻው ትርፍ እንዲሆን ገፋፍቷል። ስለዚህ ቤተ ክርስቲያን በአብዛኛው በየመንገዱ የምትተከል ሱቅ በደረቴ ወደ መሆን ዝቅ ብላለች። እንዲህ አይነቱ ነገር ደግሞ በአብዛኛው ለብዙዎቻችን የመነቀፊያ ምክንያት ሆነናል። እኛ እዛ ቤት ሆነን ስናደርገው ተዉ እያልን ሌሎችን ስንወቅስ የነበርንበት ጉዳይ ዛሬ የቤተ ክርስቲያንን ስዕልን በአብዛኛው ያበላሸ ሁኔታ ውስጥ ደርሰናል። በቅርብ ቀን አንድ ሰው መጣና እናንተ ጴንጤዎች ሸወዳችሁን አለ። እኛን ጠበል አትጠጡ ብላችሁ እናንተ ደግሞ እዚህ ዞር ብላችሁ ውሃ መቸርቸር ጀመራችሁ አይደል? That's what we did. እና ብዙ ወደኋላ የቤተ ክርስቲያንን ስዕል እያየን እያየን ብንሄድ በተለይ አሁን አሁን እየመጡ ያሉ ነገሮቻችን እጅግ በጣም አስደንጋጭ ተፈጥሮ አላቸው። ከዚህ በኋላ ልክ በ23 ደቂቃ ጨርሻለሁ። Thank you.